ማፍቀርም ሆነ መፈቀር ተፈጥሯዊ ጸጋ ነው። ግን በዓለም ያሉ ዓለማውያንን ያፍቅሩ እንጂ ዓለምን ንቆ ገዳም የገባ መነኩሴ እንዴት አንዲትን ሴት አፈቀርኩ ብሎ ገዳሙን ለቆ ሊወጣ ይችላል? በእርግጥ ፍቅር ትክክለኛውን ስፍራ ሲያገኝ የእግዚአብሔር ስጦታ፣ መስመር ሲስት ደግሞ የዳቢሎስ ጥሪ ይሆናል። አሁንም የሆነው እንዲሁ ነው። ዓለምን ንቆ ክርስቶስን አስበልጦ የዚች ዓለም ደስታና ፌሽታ በቃኝ ብሎ ገዳም የገባው ገዳማዊ መናኝ በአንዲት አጋጣሚ አንዲት መልከ መልካም ሴትን አፍቅሮ ጸሎቱን፣ ትጋቱን፣ ስግደትና ምጽዋቱን ወደ ጎን አድርጎ ዓለምሽ ዓለሜ ደስታሽም ደስታዬ ይሁን በማለት የገዳሙን በር ከወደ ኋላው ዘግቶ ወጣ። ከዚያም ለአንዲት ሌሊት ለአንዲት ቅጽበት በመጠን ቢለካ ኢምንት የማታክል ደስታን ካጣጣመ በኋላ የጠራችው ዓለም እንደ ሸንኮራ አገዳ መጣጣለችው። ይደርስበት ስፍራ ይጠለልበት ጥግ አጣ። በገዳም ሳለ አባታችን እያሉ ጉልበቱን እየሳሙ መስቀሉን የሚሳለሙ ሁሉ አሁን ዓይንህን ለአፈር አሉት። መንታ መንገድ ላይ ቆመ። አንድ እግሩ ወደ አስኮበለለችው ሴት፣ ሌላኛው እግሩ ደግሞ ለቆት ወደ ወጣው ገዳም። ነፍስያው ለሁለት ተከፈለች፣ ዓለምና ገዳም፣ ክርስቶስና ሰይጣን፣ መንግሥተ ሰማያትና ገሃነም ምርጫ ሆነው ቀረቡለት። ልዩነቱ እዚህ ጋር ነው። የሰይጣን ጥሪ ምድራዊ ደስታ፣ ሰማያዊ ስቃይ። የክርስቶስ ጥሪ ደግሞ በምድራዊ መከራ ሰማያዊ ደስታ። ምርጫው ምን ይሆን? እስከ መጨረሻው ከተከታተላችሁን ለዚህ ጥያቄ ትክክለኛውን ምላሽ ከመሰናዷችን ያገኛሉ። ለዘላቂ አብሮነታችን ደግሞ ሚዲያችንን subscribe ማድረጎን እንዳይረሱ። ይህ አስደናቂና አስገራሚ ድራማዊ ትረካ ነው። አፍቃሪው መነኩሴ። ዓለምን ጥሎ ሲሄድ ገና ልጅ ነበር። ወላጆቹ ይወዱት ነበር፣ ጓደኞቹ ያደንቁት ነበር። የወደፊት ሕይወቱ ሰፊና ብሩህ ይመስላል። ነገር ግን ነፍሱ በሌላ እሳት ተቃጠለች። የእንጀራ ወይም የወይን ረሃብ፣ ሀብት ወይም ጋብቻ አይደለም። ዓለም በብልጭልጯ ጠራችው፣ እሱ ግን ዘወር አለ። ሰማይ ምድርን ለመሳም ያጎነበሰችበት ቦታ እንደሆነ በማመን የገዳም ሕይወትን በጅ አለ። በገባበት ቀን እንደ ቃል ኪዳን ማተሚያ በሮቹ ከኋላው ተዘጉ። የልጆች ሳቅ፣ የሰርግ ሙዚቃ፣ የእናት እቅፍ፣ ሁሉም ወደ ትውስታ ደበዘዘ። የቀረው የድንጋይ ግንቦች ዝምታ፣ በአገናኝ መንገዱ ውስጥ ያለው የቀዘቀዘ የእግር ማሚቴዎች፣ ከጸሎት ቤቱ የሚወጣ ጥንታዊ ዕጣን ብቻ። ጊዜው ያለፈበትና ወደ ዘላለማዊነት የገባ ያህል ሆኖ ተሰማው። ዘመኖቹ በጸሎት እየተሸመኑ በሩ። ጎህ ሳይቀድ ከዋክብት ገና ወደ ሰማይ ሲጣበቁ በታላቁ የብረት ደውል ተነሳ። ድምፁ ከባድ ነበር። የተከበረ ነፍሳትን ለፍርድ እንደሚጠራ መልአክ ድምፅ አየሩን ያናውጥ ነበር። በባዶ እግሩ ከወንድሞቹ ጋር በፍጥነት ወደ ጸሎት ቤቱ ገባ። ድምፃቸው በአንድነት ወጣ። የመዝሙራት ዝማሬ፣ የቅዱሳት መጻሕፍት ትርጓሜ ነፍሱን አሳረፋት። የዘይት መብራቶቹ እያበሩ እንደ መላእክት በጸሎት ግድግዳ ላይ የሚያሸበሽቡ ጥላዎችን ጣሉ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ቃሉ ከከንፈሮቹ የወጣ ብቻ አልነበረም፣ እንደ እሳት ቀስቶች ወጉት። መዝሙራት በውስጡ እስኪኖሩ ድረስ ጸለየ። ሰውነቱ ዓለምን እስኪረሳ ድረስ፣ ልቡም ሰማይን ብቻ እስኪያስብ ድረስ ጸለየ። የጠዋቱ ጸሎት ሲያልቅ ሰውነቱን ለድካም ጋደም አደረገ። ነገር ግን ገዳሙ በጸሎት ብቻ አልኖረም። ገዳማውያኑ እርሻ ያርሳሉ፣ እንጀራ ይጋግራሉ፣ ውሃ ይቀዳሉ፣ ጣሪያዎችን ይጠግናሉ። በገዳሙ ውስጥ ዘርን በትዕግሥት ዘርቷል። ድንጋይን በዝምታ ተሸክሞ በጥንካሬ እንጨት ቆረጠም። መስራት የማይፈልግ አይብላ የሚለውን ቃል አስተውሏልና መድከም፣ መጸለይ የዕለት ከዕለት ተግባሩ ሆነ። ጾሙ ከባድ ነበር። በቀን አንድ ጊዜ ይበላል። አንዳንዴ ዳቦና ውሃ ብቻ ይመገብ ነበር። ከንፈሩ በውሃ ጥም ተሰነጠቀ፣ ሰውነቱ ደከመ፣ መንፈሱ ግን ጠነከረ።
ጉልበቱ ወደ ቀዝቃዛው ድንጋይ ተጭኖ ከዋክብት እስኪደበዝዙና ንጋት እስኪመለስ ድረስ ከንፈሮቹ ጸሎቶችን ያንሾካሽኳሉ። ረሃብን ማሸነፍን፣ እንቅልፍን ማሸነፍን፣ የራሱን ሰውነት ማሸነፍን ተምሯል። በሁሉም ነገር ታዛዥ ነበር። ሽማግሌዎች ሲያርሙት በዝምታ ይቀበላል። በራሱ ምንም አላመነምና ትዕቢት በልቡ ቦታ አልነበረውም። ራሱን ዝቅ አድርጎ ቢያስብም ወንድሞች ስለ ቅድስናው ሹክ አሉ። በጸሎት ፊቱ ያበራ ነበር። ድምፁ የገነትን ጣፋጭነት ይሸከማል። ተግሳጹ እንደ ቀደሙት ቅዱሳን ነው አሉ። ብዙዎች በእግዚአብሔር የተመረጠ ዕቃ እንደሆነ ያምኑ ነበር። እናም እሱ ደግሞ ማሰብ ጀመረ። ምናልባት ፈተና ፈጽሞ ሊነካኝ አይችል ይሆናል አለ። ረሃብንና ድካምን፣ ትዕቢትንና ፍቅረ ነዋይን አሸንፎ ነበር። ሌላ ምን ቀረ? ዓለም ከኋላው ነበረች፣ መስቀሉ በፊቱ ነበር። ነፃ ነበር። ፈተና ግን አይጮህም። በነጋሪት ወይም በመለከት ጩኸት አይመጣም። በረዥም ሳር ውስጥ እንዳለ እባብ በዝግታ በጸጥታ ይመጣል። ልክ እንደ ጥላ ወለል ላይ እንደሚንጠባጠብ ጠብታ። ያም ሆኖ በእነዚያ የመጀመሪያዎቹ ዓመታት ደስታው ፍጹም ነበር። ደውሉ ሲጮህ ልቡ አብሮ ይጮኻል። መዝሙረ ዳዊት ሲዘመር ነፍሱ እንደ ዕጣን ከፍ ከፍ ትላለች። ሰውነቱ ሲያርፍ ከበታቹ ያለው ቀዝቃዛ ድንጋይ እንኳን እንደ እግዚአብሔር ክንዶች ይሰሙት ነበር። ገዳም ዓለሙ፣ ሰማይም ሕልሙ ሆነ። ዓይኖቹ ወደ ታች ወርደው ወደ ከንቱነት ሳያነሳቸው ትኩረቱን የሚከፋፍል ውበትን ሳያይ ልቡ ተጠብቆ ነበር። ለሌሎች ከሰበኩ በኋላ ራሴ የተጠላው እንዳልሆን ሥጋዬን እየቀጣው አስገዛዋለሁ የሚለውን የሐዋርያውን ቃል አስታወሰም። እነዚህ ቃላት በውስጡ ይቃጠሉ ነበር። ለራሱ በየቀኑ አልወድቅም፣ እስከ ሞት ድረስ ታምኜ እኖራለሁ ይላል። ዓመታት አለፉ፣ ወቅቶችም ተለዋወጡ። ወንድሞች መጥተው ሄዱ። አንዳንዱ ደክሞ ሄደ፣ አንዳንዱ በተስፋ መቁረጡ ውስጥ ወድቋል። እርሱ ግን ታገሰ። መንፈሱ እንደ ብረት ፈቃዱም እንደ አለት ሆነ። ወጣት ቢሆንም ብዙዎች ለምክር ወደ እርሱ መጡ። ብዙዎች ጸሎቱ ድውያንን ይፈውሳል አሉ። ብዙዎች ተመለከቱትና በሹክሹክታ ምናልባት ቅዱስ ሊሆን ይችላል በማለት አስተጋቡ። ክብርን አልፈለገም፣ ነገር ግን የቅድስና አስተሳሰብ አስደስቶታል። በጸጥታ በነፍሱ ጥልቀት ውስጥ ኩራት መነቃቃት ጀመረ። በጣም ረቂቅ የሆነ ኩራት። ራሱ ትዕቢትን አልጠራም፣ ግን ዳቢሎስ አብዝቶ አይቶታል። ገዳሙ ሰላማዊ ነበር፣ ግን ከገዳሙ ውጭ ሕይወት ከብዳ ቀጥላለች። ቤተሰቦቹ አለቀሱ። እናቶች ለረሃብ ተዳርገዋል። ባሎች ታግለዋል። ከደጃፉ ማዶ ያለው ዓለም በረሃብና በመጥፋት ተሞላም። ብዙም ሳይቆይ ከዚያ ዓለም ፈተና የገዳሙን በር እያንኳኳ ይመጣ ጀመር። ሌሊቱ ወድቆ ነበር። እናም ዝምታ በገዳሙ ላይ እንደ ከባድ ካባ ሆነ። በቤተ መቅደሱ ውስጥ ያሉት መብራቶች በድቅድቅ ነበልባላቸው ብልጭ ድርግም እያሉ በጥንታዊው የድንጋይ ግንብ ላይ ረዥም ጥላዎችን ጣሉ። መነኩሴው በምንጣፉ ላይ ተኝቶ በጨለማው ውስጥ የተከፈቱ ጆሮዎቹ የመላእክትን ዝማሬ ሳይሆን የሴትን ሳቅ ትዝታ እየሰሙ ነው። ወደ ጎን ዞረ፣ ከዚያም ወደ ሌላኛው ዞረ። እንቅልፍ ግን አልመጣም። በሚንቀጠቀጥ ከንፈር ጸሎቶችን በሹክሹክታ አደረሰ። ነገር ግን ቃላቱ በምላሱ ላይ ደረቁ። ከየትኛውም አውሎ ነፋስ የበረታ፣ ከማንኛውም አውሬ የበለጠ ኃይለኛ ጦርነት ተጀመረም። ዓለምን ለክርስቶስ አልተውኩኝምን? ወደ ኋላ እንዳልመለስ አልተሳልኩኝምን? ብሎ ራሱን ጠየቀ። ሌላ ድምፅ ከአይምሮው ጥላ ውስጥ አንተ አሁንም ሰው ነህ፣ መውደድ ትችላለህ፣ ማፍቀር ትችላለህ የሚል ድምፅ ተሰማው። ከቀን ወደ ቀን ያንን ሹክሹክታ ዝም ለማሰኘት ሞከረ። ጾሟል። ነገር ግን ረሃብ ሐሳቡን የበለጠ ጠንካራ እንዲሆን አድርጎታል። ጸለየ፣ ግን ድምፁ በድካም ተናወጠ፣ ተናዘዘ። ነገር ግን ውርደት ምላሱን አሰረ።
አንድ ቀን ምሽት ወደ ገዳሙ የአትክልት ስፍራ ጫፍ ሲሄድ አንዲት መልከ መልካም ሴትን ከጉድጓዱ ውሃ ስትቀዳ አየም። ጀንበር ስትጠልቅ ወርቃማው ብርሃን ለጭንቅላቷ አክሊል ደፋላት። እናም አይኖቿ በየዋህነትና ደግነት አበሩም። ቀላል ፈገግታዋ ለዓመታት የገነባውን ግድግዳ ለመቀልበስ በቂ መሆኑን ሳታውቅ ቀና ብላ ፈገግ አለች። ቆመ። ዞር ማለት ነበረበት። ስዕለቱን፣ መስቀሉን፣ ጌታውን ማስታወስ ነበረበት። ነገር ግን በምትኩ በአዳኙ ቀስት እንደተያዘ ሚዳቆ በረዷማ ሆኖ ቆመ። እሷም በሎስሐስ ተናገረች። ቅዱስ ሆይ ሰላም ላንተ ይሁን። እርሱም ከንፈሩ እየተንቀጠቀጠ ሰላም ላንቺም ይሁን አላት። ቃሏ ቀላል ቢሆንም ነፍሱ ተናወጠች። በዛች ሌሊት ጸሎቱ በመዝሙረ ዳዊት ሳይሆን በሷ ድምፅ ተሞላም። ያ ፈገግታ ሊረሳው የማይችለውን ምስል ጫነበት። ከዚያ በኋላ ያሉት ቀናት የጦር ሜዳ ሆኑ። ወደ ቤተ መቅደሱ የሚወስደው እያንዳንዱ እርምጃ በሾሉ ድንጋዮች ላይ የመራመድ ያህል ተሰማው። እያንዳንዱ የጸሎት ቃል እንደ ውሸት ተሰማው። ነገር ግን አሁንም የመነኩሴን ካባ ለብሷል። ከውስጡ ግን ከሁለት የተቀደደ ሰው ነበር። አንድ ቀን መቋቋም አቅቶት እንደገና ከጉድጓዱ አጠገብ ቆየም። እሷ እዚያ ነበረች። በመጀመሪያ ስለ ውሃ፣ ስለ አየር ሁኔታ፣ ስለ ምንም ነገር ተነጋገሩ። ነገር ግን ብዙም ሳይቆይ ስለ ሕይወት፣ ስለ ሕመም፣ ስለ ናፍቆት ተነጋገሩ። ብቸኝነቷን፣ ትግሏን፣ አንድ ሰው እንዲረዳት ያላትን ፍላጎት ነገረችው። ልቡም በአንድ ወቅት በገዳም ግድግዳ ተጠብቆ በጸሎት አጥር ታጥሮ እንዳልኖረ አሁን በሷ ቃላት ተከፈተም። እንደ መነኩሴ ሳይሆን እንደ ዓለማዊ ሰው አዳመጠም። በረሃውን፣ ጾሙን፣ ዝማሬውን እረስቷል። ክርስቶስ ለዓለም እንዲሞት እንደጠራው እረስቷል። በዚያን ጊዜ እሷን እንጂ መንግሥተ ሰማያትን አልፈለገም። እናም በበረሃ ጸጥታ ከሰማይ ጥበቃ በታች የመነኩሴው ስዕለት ፈርሷል። እርምጃው ከጠባቡ መንገድ ወጥቶ ወደ ፈተና መንገድ ገባም። ሆኖም ልቡ ቢቃጠልም አምላክ አልተወውም። ወደ ሴቲቱም ሲሄድ መላእክቱ አለቀሱ። የእግዚአብሔርን መንፈስ በውስጡ ሹክ ብሎ ተናገረው። ሳይረፍድ ተመለስ አለው። ጆሮው ግን ደንቁሮ ነበር፣ ልቡ የታወረ ነበር። ጦርነቱ ከውጭ አልነበረም፣ አሁን ወደ ውስጥ ገባም። ሌሊቱ ጸጥ ያለ ነበር። ከዋክብት በጨለማው ሰማይ ላይ እንደ ጉም እንደ አቧራም ተበትነዋል። በመነኩሴው ልብ ግን ሰላም አልነበረም። ድንበሩን አልፎ ነበር። አንድ ጊዜ፣ ሁለት ጊዜ፣ እንደገና። በፈገግታ የጀመረው ግንኙነት ወደ ምስጢራዊ ስብሰባዎች፣ ወደ ድብቅ እይታዎች፣ ወደ ሹክሹክታ ንግግሮች አደገ። መጀመሪያ ላይ ምንም አይደለም፣ ርኅራሄ፣ ደግነት ብቻ። ነገር ግን ብዙም ሳይቆይ ርኅራሄ ወደ ምኞት፣ ወደ ፍቶት ፍላጎት፣ የገነባውን ሁሉ ወደሚበላ ወደ እሳት፣ ወደ ነበልባል ተለወጠ። ሊጸልይ ሞከረ፣ ነገር ግን መስቀሉን ሳይሆን ፊቷን አየም። መዝሙረ ዳዊትን ሊዘምር ሞከረ፣ ነገር ግን ድምፁ በናፍቆት ተሰበረም። ለመጾም ሞከረ፣ ነገር ግን ረሃብ የእሷን ንክኪ ብቻ አስታወሰው። አንድ ቀን አመሻሽ ላይ የበረሃው ንፋስ በገዳሙ ግድግዳ ላይ ሲጮህ ስለትን የሚያፈርስ ምርጫን አደረገም። ከገዳሙ ደጃፍ ወጥቶ ወደ ጨለማው ቤት፣ ወደ ቤቷ አመራ። ምድር ራሷ ወደ ኋላ ልትይዘው እንደሞከረች እያንዳንዱ እርምጃ ከባድ ነበር። ሆኖም የጠባቂውን መልአክ ድምፅ ሳይሰማ የሰማዩን እንባ እያየ ወደፊት መጓዙን ገፋበት። በዚያም በሴት ጣሪያ ስር የመነኩሴን መጎናጸፊያ ወደ ጎን ጥሎ ወደ ዓለም ገባ። በማግስቱ ጠዋት እንደ ወትሮ ፀሐይ በረሃ ላይ ወጣች። ለሱ ግን ብርሃን ወደ ጥላነት ተቀየረ። ልብሱ የተቀደሰ ሳይሆን ከባድ ሆኖ ተሰማው። ልቡ ባዶ ሆኖ ተሰማው እንጂ አልሞላም። ደስታ ይመጣል ብሎ አሰበ። ይልቁኑ ሐዘን መጣ። ነፃነት እንደሚጠብቀው አስቦ ነበር። ይልቁንም ሰንሰለት መጣለት። የዲያብሎስ ሹክሹክታ አሁን ከመቼውም ጊዜ በላይ ጮኸም።
ጨርሰሃል፣ መመለስ አትችልም። እግዚአብሔር ፊቱን ካንተ መለሰ፣ አንተ መረጥክ፣ ምርጫህም ሞት ሆነ። እናም መነኩሴው በአንድ ወቅት በጸሎት ያበራ፣ በመንፈሳዊ ቅናት ያቃጠለ እንዳልነበር፣ አሁን ግን የተሰበረ፣ በሁለት ዓለም የሚኖር የማንም ያልሆነ ሰው ሆነ። በገዳሙ ውስጥ ያሉ ወንድሞች በጸሎት ስፍራ አለመገኘቱን፣ የዛሉ ዓይኖቹን፣ የደበዘዘ ድምፁን አስተውለዋል። አንዳንዶች ጸለዩለት፣ አንዳንዶች አሾፉበት፣ አንዳንዶች ደግሞ በግዴለሽነት አለፉት። በአንገቱ ላይ እንደ ወፍጮ ድንጋይ የተሸከመውን ምስጢር ግን ማንም ሰው አላወቀም። ሴቲቱም መለወጥ ጀመረች። መጀመሪያ ላይ ጣፋጭነት ወደ መራራነት ተለወጠም። የተሰረቁ ጊዜያት ደስታ ወደ እፍረት ገባም። ሸክሙን ፊቱ ላይ፣ ስቃዩን በዓይኑ አየች። ኅብረታቸው የተረገመ እንጂ የተባረከ እንዳልሆነ ታውቃለችና አብዝታ አለቀሰች። አንድ ቀን ሌሊት መነኩሴው ስቃዩን መሸከም አቅቶት ወደ በረሃ ሸሸ። ደረቱን እየደበደበ በድንጋዮች መካከል ተንከራተተ። ወዮልኝ፣ ጌታዬን አሳልፌ ሰጥቻለሁ፣ ስለቴን ረግጫለሁ፣ ከይሁዳ ብሻለሁ፣ ከካደው ከጴጥሮስም ክህደት የከፋ ክህደትን ክጃለሁ። ድምፁ በባዶ አሸዋ ላይ አስተጋባ። የተስፋ መቁረጥ ጩኸት ወደ ሰማይ ወጣ። በምድር ላይ ወድቆ እዚያው ተኛ። ሕይወት እንደሌለው ሰው እስከ ንጋት ድረስ አልተነሳም። እናም በዚያ በተሰበረ ሰዓት ውስጥ አንድ ነገር ተነሳ። ከራሱ ሳይሆን ከላይ የጸጋ ሹክሹክታ፣ የዋህ ጥሪ። ልጄ ሆይ ተመለስ፣ አሁን እንኳን እጆቼ ተከፍተዋል፣ ስላንተም ተዘርግተዋል። ትኩስና መራራ እምባ ከዓይኑ ፈሰሰ። ኃጢአት እንደሚጣፍጥ ቃል እንደገባለት ነገር ግን አመድ ብቻ እንዳቀረበለት ተረዳም። ዓለም እንደሚያጽናናው ቃል ገብቶለት ነበር፣ ነገር ግን ሰንሰለት ሰጠው። የተሰበረውን ነፍሱን ሊፈውስ የሚችለው አሳልፎ የሰጠው ክርስቶስ ኢየሱስ ብቻ ነው። ነገር ግን ጥያቄው በውስጡ ተቃጠለ። በእውነት ተመልሶ ሊመጣ ይችላልን? ቤተ ክርስቲያንስ ትቀበለው ይሆን? እግዚአብሔርስ እንዲህ ዝቅ ብሎ የወደቀውን መነኩሴ ይቅር ይለው ይሆን? እናም ረዥሙን መንገድ የጀመረው በትዕቢትና በመመጻደቅ ሳይሆን በንስሐ ሆነ። መነኩሴው ከበረሃው አሸዋ ተነሳ። ልብሱ ተቀደደ፣ ፊቱ በእንባ ረጠበ። ለውድቀቱ ማስታወሻ ጎህ ቀደደ። ሆኖም በዚያ ፀሐይ መውጣት ውስጥ እሱ ደግሞ በጣም ደካማው የተስፋ ብልጭታ ተሰማው። ከሌሊት ጨለማ በኋላ በሰማይ ላይ ብርሃን ካለ ምናልባት ከኃጢአት ጨለማ በኋላ በነፍሱ ውስጥ ብርሃን ሊኖር ይችላል። እየተንቀጠቀጠ ወደ ገዳሙ ደጃፍ ተመለሰም። የመቅደሱ እይታ ልቡን እንደ ሰይፍ ወጋው። ገረገራውን ለመሻገር የማይገባው ሆኖ ተሰማው። በመሠዊያው ፊት ለመቆም የወንድሞቹን ፊት እንኳን ለማየት የማይገባው ሰው እንደሆነ ተረዳ። ስለዚህ ከበር ውጭ መሬት ላይ ወድቆ ምርር ብሎ አለቀሰ። ቀናት አለፉ። ፀሐይ በቀን አቃጠለው፣ ቅዝቃዜው በሌሊት ነከሰው። ከሜዳው ሳር ካልሆነ በቀር ምንም አልበላም። ወንድሞች መጡና ሄዱ። በመጀመሪያ በመገረም ከዚያም በሹክሹክታ አንዳንዶች እብድ ነው አሉ፣ ሌሎች ደግሞ እሱ የተያዘ ነው አሉ። የገዳሙ አበምኔትም ልጄ ሆይ እንደ አውሬ በምድር ላይ ለምን ትተኛለህ? ተነስ አሉት። መነኩሴውም እምባ እየተናነቀው እንዲህ ሲል መለሰላቸው። አባቴ ሆይ እኔ መነኩሴ ወይም ሰው ልባል አይገባኝም። ስለቴን አሳልፌያለሁ፣ ጉድጓዱ ውስጥ ወድቄያለሁ፣ ጠፍቻለሁ። አበምኔቱ በፍርድ ሳይሆን በሐዘን ዓይን ተመለከተው። እጁንም በመነኩሴው ራስ ላይ ጭኖ እንዲህ አለም። እግዚአብሔር የተቀጠቀጠን ሸምበቆን አይሰብርም፣ የሚጨስንም ክር አያጠፋም። ልጄ ሆይ ተነስ። የዚህኔም የነፍስ ግዞት ጀመረ። ወደ ገዳሙ አልተመለሰም። ከመቅደሱ በስተምስራቅ በበረሃው ጫፍ ላይ እንዲቀመጥ ተላከም። በዚያም ለራሱ ከቅርንጫፎችና ከሸክላ የተሰራች ትንሽ ጎጆን ሰራ። ጨርቅ ለብሶ በሳምንት አንድ ጊዜ ብቻ ይበላል። በአመድ የተቀላቀለ ውሃ ይጠጣል። ባዶ መሬት ላይ ይተኛል። በየዕለቱ የሚጸልየው በተረጋጋ የመዝሙረ ዳዊት ድምፅ ሳይሆን በቃላት በማይደረስ ለቅሶና ጩኸት ነው።
ደረቱን እስኪቆስል ደለቀው፣ ፊቱን በእንባ ታጠበ። እናም ደጋግሞ በሹክሹክታ ተናገረ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆይ፣ እኔ ኃጢአተኛ ልጅህን ማረኝ። ዓመታት አለፉ። ሰውነቱ ቀጠነ፣ ፊቱ ባዶ ሆነ፣ ዓይኑ እንደ ሐዘን ጉድጓድ ጥልቅ ሆነ። ባጠገቡ ያሉ ሰዎች ተሳለቁበት። ከፊሉ ድንጋይ ወረወረበት፣ ሌሎችም ምራቅ ተፉበት። ልጆች እብድ ብለው ይሳለቁ ነበር። እርሱ ግን ሁሉንም በጸጥታ ተቀበለ። እነዚህ ትንሽ የኃጢአቴ ባህር ጠብታዎች ናቸው አለም። በሰማይ ግን እንባው እንደ ዕንቁ ተሰበሰበ። ጩኸቱ በእግዚአብሔር ዙፋን ፊት እንደ ዕጣን ተነሳም። በአንድ ወቅት በወደቀበት ጊዜ ያለቀሱ መላእክት አሁን በንስሐው ተደሰቱ። ሆኖም ግን አሁንም ዳቢሎስ አላረፈም። በሌሊት ወደ መነኩሴው በራእይ እየመጣ በሹክሹክታ እንዲህ ይለዋል፣ ኃጢአትህ በጣም ብዙ ነው፣ እግዚአብሔር ይቅር አይልህም፣ እምባ ሁሉ ባክኖ ይቀራል። መነኩሴውም እየተንቀጠቀጠ ቢሆንም እንዲህ ሲል መለሰም፣ ይቅርታ ባይኖርም እስከ መጨረሻ እስትንፋሴ ድረስ አለቅሳለሁ፣ የከዳሁትን እወደዋለሁና። ይህ ፍቅር ነው፣ ጨካኝ፣ ግትር፣ የማይነቃነቅ፣ ከልቡ በላይ የነደደ የክርስቶስ ፍቅር። ከዚያም በኋላ ቀስ ብሎ ከእኩለ ሌሊት በኋላ ሰላም ወደ ልቡ ይመለስ ጀመር። አባቶችም ጽናቱን አይተው ተደነቁ። ልጄ ሆይ፣ እምባህ ልብስህን ከበረዶ ይልቅ አጥቦ አነጣው። አሁን ተነሳ፣ እንደ ተጣለ ኃጢአተኛ ሳይሆን እንደ ተመለሰ ሰው ሁን። ቤተ ክርስቲያን እናትህ ናት፣ ልጆቿን አትጥልም። ወደ ጸሎት ቤትህ ተመለስ። መነኩሴው ግን ሰግዶ እንዲህ ሲል መለሰ፣ አባት ሆይ፣ እኔ የምገባው ጌታዬ ራሱ ሲጠራኝ ብቻ ነው። እስከዚያ ድረስ ባፈሩ ውስጥ እቆያለሁ ብሎ እምቢ አለ። እናም ከዓመት ዓመት ክብርን ሳይፈልግ መጽናኛን ሳይሆን ይቅርታን ብቻ ቀጠለ። ዓመታት አለፉ። ቢሆንም ግን የመነኩሴው ልብ በትሕትና ጸንቷል። ሰውነቱ ደክሟል፣ እጆቹ ዝለዋል፣ ፊቱም በሐዘን ተሞልቷል። በልቡ ውስጥ ጸጥ ያለ ደስታ ማደግ ጀመረም። ከመጽናናት ያልተወለደ ደስታ፣ በጭብጨባ ሳይሆን በተቀበለው ምሕረትና የኃጢአት ይቅርታ የለመለመ ደስታ። አንድ ቀን ጠዋት ፀሐይ በገዳሙ ላይ ስትወጣ ከሰው ሳይሆን ከክርስቶስ እንዲህ የሚል ድምፅ ሰማ። ልጄ ሆይ ግባ፣ አልቅሰሃል፣ ንስሐ ገብተሃል፣ ከምንም በላይ ወደኸኛል። አሁን ወደ ቤትህ ና ተመለስ። እየተንቀጠቀጠ ወደ ገዳሙ ደጃፍ አመራ። መነኮሳቱ ሲቀርብ አይተው ደነገጡ። ለዘላለም ጠፍቶ የነበረው ሰው አሁን በትዕቢት ሳይሆን በትሕትና ተመለሰም። ልጄ ሆይ እንኳን ተመለስክ፣ ሰማያት ንስሐ በሚገባ በአንድ ኃጢአተኛ ደስ ይላቸዋል። የመነኩሴው ዓይን እምባ ሞላው። ተንበርክኮ በሹክሹክታ ጌታ ሆይ እኔ የማይገባኝ ነኝ፣ እኔ ግን የምኖረው ለራሴ አይደለም ላንተ እንጂ። አስተምረኝ፣ ምራኝ፣ አንድ ጊዜ ደግሞ አገልጋይህ አድርገኝ። ከዚያን ቀን ጀምሮ ሕይወቱ የተለወጠው ፈተና በሌለበት ኃጢአት ባለመኖሩ ሳይሆን በትሕትና በምሕረትና በማያወላውል ታማኝነት ነው። ጀማሪ መነኮሳትን ማስተማር የጀመረው ከኩራት በመነሳት ሳይሆን ከልምዱ ነው። ስለ ምኞት አደጋ፣ ስለ የበደለኛነት ክብደት፣ ስለ የንስሐ ጣፋጭነት አብዝቶ ተናገረም። ስለ ፍቅርም ተናግሯል። ስለ ዓለም አላፊ ፍቅር ሳይሆን የወደቁትን ደካሞችን፣ የተሰበሩትን እንኳን ሳይቀር ስለሚያነሳው የእግዚአብሔር ዘላለማዊ ፍቅር። በአንድ ወቅት ወደ ኃጢአት የከተተችውን ሴት አስታወሰ። እሱ ግን ይቅር አለ። ስለ እርሷ ጸለየ። እናም ያለፈውን ማንነቱን በእግዚአብሔር ምሕረት ስር እንዲወድቅ አደረገም። በመጨረሻዎቹ የሕይወት ዘመናቶቹ በጸሎት፣ ድሆችን በመጠበቅ፣ ወጣት መነኮሳትን በመምራት አሳልፏል። ድምፁ ለስላሳ ነገር ግን ጠንካራ ነበር። እያንዳንዱ ቃል የጸጋ ማረጋገጫ ነው። ንስሐ የሚገባ ፈጽሞ ካልወደቀው ይበልጣል። አባካኙ ልጅ እንኳን ወደ ቤቱ ተመልሷል። የሚሞትበትም ሰዓት በደረሰ ጊዜ በቤተ መቅደሱ ውስጥ በመሠዊያው ፊት ተንበርክኮ ተገኘ። ከንፈሮቹ በጸጥታ ጸሎት ተንቀሳቀሱ። ዓይኖቹ የሰላምን ብርሃን አበሩ። ረጋ ያለ ፈገግታ ፊቱ ላይ ታየ። ወንድሞችም ተሰበሰቡ። ኃጢአተኛውን ስላላዩ እንዳልተሰበረም፣ ምሕረቱም የተጠናቀቀ፣ በትሕትናም የተፈጸመ፣ በፍቅርም የተቋጨ ሰው እንደሆነ አወቁም። ዓይኑን ከፍ አድርጎ በመጨረሻ ሹክሹክታ እንዲህ ተናገረ። ጌታ ሆይ፣ ነፍሴን በእጅህ አደራ እሰጣለሁ። እናም የፈተና፣ የውድቀት፣ የንስሐ፣ የምሕረት ታሪክን ትቶ አለፈም። አሁንም ታሪኩ እንዲህ ሲል ያስተጋባል። ጨለማ በጣም ጥልቅ አይደለም። የወረደ ጉድጓድ የለም። በጣም ትልቅ ኃጢአት የለም። የክርስቶስ ምሕረት ወሰን የለውም። ፍቅሩም የማያልቅ ነው። ተመለሱ፣ ሰላምንም ታገኛላችሁ። የዛሬ መሰናዷችንን ስናጠናቅቅ በነፍስ በብዙ እንዳተረፉ በማመን ነው። ዕድሜ ለንስሐ ያደለን። አሜን።